እኔና ሌንጮ ለታ በለማ መገርሳ ጉዳይ ልናነጋግረው ወደ ጠቅላይ ሚኒስትር አብይ አህመድ ቢሮ በሄድን ጊዜ መደመር የተባለ መጽሐፍ እየተዘጋጀ እንደሆነና እቅዱን በዚያ ውስጥ እንደምናገኝ በመንገር የመጽሐፉን ረቂቅ ወይም ድራፍት እንደሚልክልን ቃል ገባልን። እኔና አቶ ሌንጮ ለታ ጠቅላይ ሚኒስትሩን አነጋግረን ብዙም ሳይቆይ ቃል በገባው መሰረት የመጽሐፉን ረቂቅ ላከልን። አንብቤ ለእርምት ይጠቅማል ብዬ ያሰብኩትን ትችት አዘጋጀሁ። መልሶ የጠየቀኝ ግን አልነበረም። ከአቶ ሌንጮ ጋር ተገናኝተን ትችታችንን እንዴት ማቅረብ እንዳለብን ስንመክር ሁሉም የኦዴፓ ስራ አስፈጻሚ ኮሚቴ በተገኘበት ማቅረቡ የተሻለ እንደሚሆን ተስማማን። ወደ ብርሃኑ ጸጋዬ ሄጄ ስለዚህ ሀሳብ ነገርኩትና ከጠቅላይ ሚኒስትር አብይ ጋር ተነጋግሮ የውይይት መድረክ እንደሚያዘጋጅ አሳወቀኝ። ከዛሬ ነገ መድረኩ ይዘጋጃል ብለን ስንጠብቅ ብርሃኑ በዚያው ዝም አለ። ጥሩ ምላሽ ከጠቅላይ ሚኒስትሩ እንዳላገኘ ተረድተን ሀሳባችንን ለመተው ተገደድን። አንድ ቀን ሽመልስ አብዲሳ ደወለና በመደመር መጽሐፍ ላይ በቢሾፍቱ ውይይት ስለሚደረግ አወያይ እንድሆን ጋበዘኝ። ረቂቁን አንብቤ ያዘጋጀሁትን ትችት ከማቅረቤ በፊት መጽሐፉ ከታተመ በኋላ መጋበዜ እንደገረመኝ ነገርኩት። በመጽሐፉ ውስጥ የተካተቱ ብዙ ሀሳቦችን ስለማልደግፍ አወያይ መሆን እንደማልችል ገለጽኩለት። እርሱ ግን ቢያንስ እንደ ተሳታፊ ቀርቤ ትችቴን እንዳቀርብ ጠየቀኝ። በሀሳቡ ተስማምቼ በማግስቱ ወደ ቢሾፍቱ አቀናሁ። በዚያ ስብሰባ ላይ ምሁራን መጽሐፉን አንብበው መጥተው ገንቢ አስተያየቶችን እንደሚሰጡ ተነግሮኝ የነበረ ቢሆንም በአዳራሹ ያየሁት ሌላ ነበር። የዩኒቨርሲቲ መምህራን፣ የማህበራዊ ሚዲያ አንቂዎች፣ የአገር ሽማግሌዎች፣ የፓርቲ ካድሬዎችና ባለሀብቶች ተደባልቀዋል። ብዙ ሰዎች መጽሐፉን እንዳላነበቡት አጠገቤ ከተቀመጡት ተረዳው። ስብሰባው እንደተጀመረ የኦዴፓ ከፍተኛ ካድሬዎች ስለ መጽሐፉ ይዘት ተራ በተራ ማቅረብ ጀመሩ። ካቀረቧቸው ሀሳቦች መረዳት እንደሚቻለው ተሳታፊዎቹ ብቻ ሳይሆኑ አቅራቢዎቹም መጽሐፉ እንዳላነበቡት ፍንትው ብሎ ይታይ ነበር። ካድሬዎቹ ቀኑን ሙሉ ሲያቀርቡ ውለው ማምሻውን ከተሳታፊዎች ጥያቄና አስተያየት ለመቀበል እድል ተሰጠ። ጥያቄ ለመጠየቅ ወይም አስተያየት ለመስጠት ፍላጎት አልነበረኝም። በኋላ ላይ መድረክ መሪው በስም ጠርቶ አስተያየት እንድሰጥ ጋበዘኝ። እኔም መጽሐፉ አሁን መታተም እንዳልነበረበትና ብዙ የማሻሻያ ስራ እንደሚያስፈልገው ተናገርኩ። ከሁሉም በላይ ኦሮሞን ከራስ የማራቅና ሌሎችን የማቅረብ አካሄድ ትክክል አለመሆኑን አንስቼ ተቸው። ምክንያቱ ደግሞ እኛ ለዚህ ውይይት ከመጠራታችን በፊት ዶክተር ብርሃኑ ነጋና ሌሎች የተቃዋሚ ፓርቲ አመራሮች በመጽሐፉ ላይ በአማርኛ በተካሄደ ውይይት ላይ ተጋብዘዋል። በአፋን ኦሮሞ በተካሄደው ስብሰባ ላይ አንጋፋ የኦሮሞ የፖለቲካ መሪዎች የሆኑት አንዳቸውም አልተጋበዙም። የመንግስትና ጠቅላይ ሚኒስትሩ ውግንናቸው ከጊዜ ወደ ጊዜ ከኦሮሞ እየራቀ መሆኑን ያሳያል በማለት ቅሬታዬን በቁጣ ቀረብኩ። አወያዮቹ በቁጣዬ ስለተደናገጡ የዕለቱ ውይይት በዚሁ እንዲገባደድ ተደረገ። በማግስቱ ከሰዓት በኋላ ጠቅላይ ሚኒስትር አብይ አህመድ መጥቶ ለታዳሚው ንግግር አደረገ። እንደተናደደ ግልጽ ነበር። መሳተፍ ያልነበረባቸውን ጋብዘናል በማለት ጸጸቱን ገለጸ። ይህን ሀሳብ ለሚቃወም ቡድንም ሆነ ግለሰብ ምንም አይነት ትዕግስት እንደሌለው ጠቆመ። በአብዛኛው ንግግሩ ማስፈራሪያ ነበር። ከስብሰባው በኋላ እራት ጎን ለጎን ሆነን ስንበላ ላናግረው ብሞክርም አኮረፈኝ። ስብሰባው ተደርጎ ከሳምንት በኋላ የጠቅላይ ሚኒስትሩን አካሄድ የምቃወምበት ምክንያት ገልጬ ረጅም ጽሑፍ ፌስቡክ ላይ አሰፈርኩ። የምንወዳችሁ የቤታችን ታዳሚዎች፣ የተደመጠው ረጅም ሀተታ ጀዋር ሲራጅ መሐመድ አልጸጸትም ያለበት መጽሐፉ ላይ ያሰፈረው ነው። መደመር የተባለው የአብይ መጽሐፍ ለንባብ በበቃ ሰሞን የገጠመውን ነገር ያስታወሰበት ሆኖ ይነበባል። አብይ ዛሬ የመደመር መንግስት የተባለ አራተኛ መጽሐፍ ላይ ደርሰዋል። ይህ መጽሐፍ በጌታቸው ረዳ ካህሳይ አማካኝነት ያገኘው ውዳሴ ብዙ እያነጋገረ ነው። ጌታቸው ረዳ ካህሳይ የጠቅላይ ሚኒስትር አብይ አህመድን በሰላምና ደህንነት ዘርፍ የተገኘ PhD ዲግሪ በማጣጣል ቅድሚያ ከወሰዱ የኢትዮጵያ ልሂቃን መካከል አንዱ ነበሩ። ለአብይ አህመድ እውቀትና ርዕዮተ ዓለም የነበራቸውን የቀደመ አሉታዊ አመለካከትም በሰሞነኛው የውዳሴ ንግግራቸው መደመር የተሰኘውን የጠቅላይ ሚኒስትሩ ፍልስፍና ላይ የሚያተኩር መጽሐፍ ለአቃቂር ነው ያነበብኩት በማለት አረጋግጠዋል።
መጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ አቃቂሩንም communicate ሳላረግ በተፈጠረው ችግር ምክንያት የሆነው ነው።
የጠቅላይ ሚኒስትር አብይ አህመድ መደመር የተሰኘ መጽሐፍ ተግባራዊ ቢደረጉ ለማንም ጉዳት የማያመጡና በትብብር ብሎም ፉክክር ላይ የተመሰረቱ ቁልፍ ሀሳቦች የሰፈሩበት ቢሆንም እንደ ጌታቸው ረዳ ባሉ ልሂቃን ዘንድ ተቀባይነት ባለማግኘቱ አገሪቱን ከጦርነት መታደግ አልቻለም። እንደ ወረት፣ ትብብር፣ ፉክክርና የመሳሰሉ ዘመናዊ እሳቤዎች የያዘው መደመር የተሰኘ መጽሐፍ ትችት የገጠመው ከዛሬው የአብይ አህመድ አሊ አዲስ መጽሐፍ አድናቂ ጌታቸው ረዳ ብቻ ሳይሆን በመግቢያው ላይ እንዳደመጣችሁት እንደ ጃዋር ሲራጅ መሐመድ ካሉ ሰቃይ የፖለቲካ ሳይንስ ተማሪዎች ጭምር ነበር። ሁለተኛው አብይ ጠቅላይ ሚኒስትር ከሆኑ በኋላ ያሳተሙት መጽሐፋቸው የመደመር መንገድ ይሰኛል። ከፊሉን የጠቅላይ ሚኒስትርነት ጊዜያቸው ልኬትና አካሄድ የሚያስነብብ ነው። ስለ ሰኔ 16ቱ የ2010 ዓ.ም የቦምብ ጥቃትና ሌሎችም ትኩረት ሳቢ ክስተቶች ይተርካል። እንደ በዓሉ ግርማ ያሉ ፖለቲካዊ ልቦለዶችን የጻፉ ደራሲያንን በብዛት ያጣቀሰው የመደመር መንገድ ስለ ደመቀ መኮንን፣ ስለ አብይ የኢንሳ ቆይታ፣ ስለ ኢትዮጵያ የውጊያ ፍቅር ወዘተ በርካታ ነገሮችን እያነሳ ይጥላል። ጠቅላይ ሚኒስትር አብይ አህመድ በ2015 ዓ.ም ለንባብ ያበቁት የጠቅላይ ሚኒስትርነት ሶስተኛው መጽሐፋቸው የመደመር ትውልድ ይሰኛል። ራሳቸውን በሕዝብ ተወካዮች ምክር ቤት ደጋግመው እንደጠቀሱት ኢትዮጵያ ወደ ቀይ ባህር ስትጠጋ ሀያል፣ ከቀይ ባህር ስትርቅ ኮስማና እንደምትሆን ለመጀመሪያ ጊዜ በአደባባይ ገልጸውበታል። አብይ የመደመር ትውልድ ውስጥ ከሁለተኛው የጣሊያን ወረራ እስከዛሬ ያለውን የኢትዮጵያ ትውልድ ከፋፍለው አመሉን ጽፈዋል። አዲሱና በነጌታቸው ረዳ እየተወደሰ በማነጋገር ላይ የሚገኘው አራተኛው የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተባለ መጽሐፍ በብዙ አማራጭ ሲተዋወቅ ቆይቶ በዚህ ሰሞን በይፋ ተመርቋል። ጠቅላይ ሚኒስትሩ በአጠቃላይ በርካታ የፊልም ጽሁፎችን ጨምረው እንደ እርካብና መንበር፣ ከድር ሰተቴ ያሉ መጽሐፍትን በብዕር ስም ብሎም በድብቅ እንዳስነበቡ ይነገራል።